ፓርላማ የውጭ ባንኮች በኢትዮጵያ የሚፈቅደውን ታሪካዊ ሕግ አጸደቀ። ኦሮሚያ ባንክ የተከፈለ ካፒታል 6.5 ቢሊየን ብር መድረሱን ያስታወቀ ሲሆን፣ አጠቃላይ ሀብቱ ደግሞ ወደ 68 ቢሊዮን ብር ማደጉን በሪፖርቱ ገልጿል። ከኤግዚም ባንክ ለማግኘት የታቀደው ብድር ባለመለቀቁ የከተማ አስተዳደሩ የግድብ ፕሮጀክቱን በራሱ ወጪ ለመገንባት ወሰነ። የኢትዮጵያ ፓርላማ የውጭ ባንኮች በሀገሪቱ የፋይናንስ ዘርፍ ውስጥ እንዲሰሩ በር የሚከፍት አዲስ የባንክ አዋጅ አጽድቋል። አዲሱ ሕግ የውጭ ባንኮች በአገር ውስጥ ባንኮች አክሲዮን በመግዛት ኢንቨስት እንዲያደርጉ የሚፈቅድ ሲሆን፣ ከኢትዮጵያ ብሔራዊ ባንክ ይሁንታ አግኝተው እንደየሁኔታው ሙሉ በሙሉ እንዲገዙ ያስችላቸዋል። ይህ እርምጃ የኢትዮጵያን የባንክ ኢንዱስትሪ ለዓለም አቀፍ ባለሀብቶች ነፃ በማውጣት ረገድ ትልቅ ምዕራፍ ነው። ኦሮሚያ ባንክ አጠቃላይ ሀብቱ ከ68 ቢሊዮን ብር በላይ መድረሱን አስታወቀ። ኦሮሚያ ባንክ የተከፈለ ካፒታል 6.5 ቢሊየን ብር መድረሱን ያስታወቀ ሲሆን፣ አጠቃላይ ሀብቱ ደግሞ ወደ 68 ቢሊዮን ብር ማደጉን በሪፖርቱ ገልጿል። ዘንድሮ ዓለም አቀፍና ሀገራዊ ተግዳሮቶች የባንኪንግ ዘርፉን በተለያየ መልኩ ቢፈትኑትም ኦሮሚያ ባንክ ይህን መቋቋም መቻሉን ነው በሪፖርቱ የገለጸው። ይህን ተከትሎ በተጠናቀቀው ሂሳብ ዓመት ከወለድ ነፃ የባንክ ገቢ 56.4 ቢሊዮን ብር መድረሱን አመልክተዋል። 15ኛ የባለ አክሲዮኖች ጠቅላላ ጉባኤውን በዛሬው ዕለት ያደረገው ባንኩ ኦሮ ዲጂታል የተሰኘ ዲጂታል የባንክ አገልግሎት በተጠናቀቀው በጀት ዓመት ከ2.9 ሚሊዮን በላይ ደንበኞች ማፍራት መቻሉን አስታውቋል። በዚህም አጠቃላይ የባንኩ የዲጂታል ባንኪንግ አገልግሎት ተጠቃሚ ደንበኞች ቁጥር 3.7 ሚሊዮን ከባለፈው ተመሳሳይ 57% እድገት አሳይቷል ብሏል። ከኤግዚም ባንክ ለማግኘት የታቀደው ብድር ባለመለቀቁ የከተማ አስተዳደሩ የግድብ ፕሮጀክቱን በራሱ ወጪ ለመገንባት ወሰነ። የገርቢ የመጠጥ ውሃ ግድብ ፕሮጀክት በ2008 ዓመተ ምህረት ከኤግዚም ባንክ በተገኘ ድጋፍ ይገነባል ተብሎ የታቀደ ቢሆንም፣ ብድሩ ባለመለቀቁ ምክንያት ሳይጀመር በመዘግየቱ ከተማው አስተዳደር በራሱ በጀት ለመገንባት መወሰኑ ታውቋል። የሶስተኛው መጠጥ ውሃ አካል የሆነውን የገርቢ ግድብ ግንባታ እስከ 2012 በጀት ዓመት ድረስ በማጠናቀቅ እና በቀን ከ73,000 ሜትር ኩብ በላይ ውሃ በማምረት ለከተማዋ ሕብረተሰብ ማሰራጨት ዓላማ ይዞ ነበር። የከተማዋን የወደፊት የውሃ አቅርቦት ፍላጎት መሰረት ያደረገ ጥናት ከዚህ በፊት የተጠና ሲሆን፣ በጥናቱ መሰረትም ይህ ፕሮጀክት ቢተገበር እስከ 20 ዓመታት ድረስ ያለምንም ችግር የከተማዋ የውሃ ፍላጎት መሟላት እንደሚችል በወቅቱ መገለጹ ይታወቃል። ይሁን እንጂ አጠቃላይ 3 ቢሊዮን ብር ገደማ ይፈጃል የተባለችው ይህ ፕሮጀክት ከኤግዚም ባንክ ለማግኘት የታቀደ ቆይቷል። ጥናቱን በመከለስ የሚተገበርበትን አማራጭ ማስቀመጥ አስፈላጊ ሆኖ መገኘቱ የተገለጸ ሲሆን፣ ለዚህም ያስችል አዲስ የአሰራር ስርዓት መቀየሱ ተነግሯል። ይህን ተከትሎ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት፣ በኢትዮጵያ የቻይና አምባሳደር ከሆኑት ቼ ሃይ እና ከሲጂሲኦሲ ግሩፕ በተገኙበት የገርቢ የመጠጥ ውሃ ግድብ ፕሮጀክት ግንባታ ዙሪያ ጋር ተወያይተናል ብለዋል። በከተማዋ ያለውን የውሃ ፍላጎትና አቅርቦትን ለማጣጣም የከተማ አስተዳደሩ በራሱ በጀት ለመገንባት ዛሬ ከቻይና ኤምባሲ እና ከኮንትራክተሩ ሲጂሲኦሲ ግሩፕ ጋር መግባባት ላይ ደርሰናልም ሲሉም አስታውቀዋል። በአዲስ አበባ ውሃና ፍሳሽ ባለስልጣን የፕሮጀክት ቤት አማካኝነት በበላይነት እየተሰራ የሚገኘው ይህ ፕሮጀክት ሲጠናቀቅ የገርቢ ግድብ ማጠራቀሚያና የውሃ ህብረተሰብ ተጨማሪ የመጠጥ ውሃ አገልግሎት እንዲያገኝ ያስችላል። አዳዲስ የንግድ እና የፋይናንስ መረጃዎችን ለማግኘት subscribe ያድርጉን። በተለያዩ የማህበራዊ ትስስር ገጾች ይከታተሉን።